በቀጣይነት ጤናና ስነ ልቦና ጥንቅርን ነው ወደ እናንተ የምናደርሰው። የተከበራችሁ ተመልካቾቻችን፣ ድብርት ልክ እንደ ማንኛውም አካላዊ ሕመም በማንኛውም ሰው ላይ ሊከሰት የሚችል እና ተገቢው ሕክምና ከተደረገለት ደግሞ መዳን የሚችል በሽታ መሆኑን ባለሙያዎች ሲገልጹ እንሰማለን።
አዎ፣ እንግዲህ ህመሙ ከሰዎች ጋር አብረው ለረጅም ጊዜ የሚኖሩና ከባድ የሆነ ጉዳት ሊያደርስ እንደሚችል ነው እንግዲህ የአእምሮ ህመም እንደሆነም ነው የሚገልጹት። አካላዊ እንቅስቃሴ በማድረግና ማህበራዊ መስተጋብርን በማስተካከል ደግሞ ከዚህ ስሜት ውስጥ መውጣት እንደሚቻል የህክምና ባለሙያዎች ይመክራሉ።
በለጠ ጥላውን ያዘጋጀውን ዘገባ ሰለሞን ዘመኑ ያደርሰናል። ተከታትለን እንመለስ።
በተለያዩ ምክንያቶች በሰዎች ላይ የሚከሰተው የድብርት ወይም የድባቴ ህመም እንደ ማንኛውም የውስጥ ደዌ ህመም ራሱን የቻለ የበሽታ አይነት መሆኑን በእንጅባራ ጠቅላላ ሆስፒታል የአእምሮ ሕክምና ባለሙያ አቶ ቦጋለ ብርሃኑ ከአሚኮ ጋር በነበራቸው የስልክ ቆይታ ተናግረዋል።
እንግዲህ ድብርት ማለት ወይም የድባቴ ህመም እንለዋለን ወይም በእንግሊዝኛው depression ይባላል። ልክ እንደ ሌሎች ህመሞች እንደ ውስጥ ደዌ ህመም ማለትም እንደ ስኳር ህመም፣ ልብ ህመም፣ ግፊት የመሳሰሉት ህመሞች ሁሉ ይህም አንድ ራሱን የቻለ ህመም ነው እና ህመሙ የሰዎችን የአስተሳሰብ፣ ስሜት፣ አካላዊ ጤንነትና ባህሪ እንዲሁም የዕለት ተዕለት ህይወት በከፍተኛ ሊያውክ የሚችል የጤና ችግር ነው።
ሰዎች ለድብርት ህመም ሊጋለጡ የሚችሉት በዘር፣ ለሌሎች ህመሞች ሕክምና ተብለው በሚወሰዱ መድኃኒቶች፣ አልኮልን አብዝቶና አዘውትሮ በመጠቀምና በመሳሰሉት ምክንያቶች መሆኑን የገለጹት ባለሙያው ለድብርት ህመም የተጋለጡ ሰዎች የሚያሳዩቸውን ምልክቶችም አብራርተዋል።
ምልክቶቹ በአብዛኛው እንግዲህ አንድ ሰው ድብርት ህመም አለበት ወይ የድባቴ ህመም አለበት ለማለት የመጀመሪያው የድብርት ስሜት ነው። ሌላኛው የፍላጎት መቀነስ ወይም ፍላጎት አለመኖር፣ ከዚህ በፊት ስንሰራቸው ሲያዝናኑን ስንሰራቸው የነበሩ ነገሮችን ወይም ፍላጎቱ ሙሉ በሙሉ መጥፋትም ሊሆን ይችላል። ሌላ ምልክት የድብርት ህመም ያለባቸው ሰዎች የእንቅልፍ ማጣት ሊገጥማቸው ይችላል። የተወሰኑት ደግሞ የእንቅልፍ መብዛት ሊከሰት ይችላል። ሌላኛው ምልክት ደግሞ የድካም ስሜት፣ ትኩረት ማጣት ወይም መወሰን አለመቻል፣ የምግብ ፍላጎት መቀነስ ወይም መጨመር፣ መቅበዝበዝም አንዱ የህመም ምልክት ነው። ሌላኛው የጥፋተኝነት ስሜት፣ ራሳችን እንደ ጥፋተኛ መቁጠር። ሌላው ተደጋጋሚ የሆነ ራስን ለማጥፋት መሞከር። ከላይ ከጠቀስኳቸው ምልክቶች አምስቱ ቢያንስ ካሉ ሰው የአእምሮ ድብርት አለበት ልንል እንችላለን።
የድብርት ህመም የታየባቸው ሰዎች ወደ ጤና ተቋም በመሄድ ሕክምና ማግኘትና ከህመማቸው መፈወስ እንደሚችሉ የገለጹት አቶ ቦጋለ ስፖርታዊ እንቅስቃሴ በማድረግ፣ ማህበራዊ መስተጋብርን በማጠናከር፣ በቂ እረፍትና በቂ እንቅልፍ በማድረግ የድብርት ህመምን መከላከል እንደሚቻልም አስረድተዋል።
ሕክምናው ወደ ከፍለን ልናየው እንችላለን። የንግግር ሕክምና ዘዴዎች አሉ። እንደ ቀደም እንዳልኩት እንደ ህመሙ አይነት እንደ ምልክቶች ይወሰናል ማለት ነው። ሌላው እንግዲህ የመድኃኒት ሕክምና ነው። በተለይ ከበድ ያለ ከሆነ የድባቴ ህመሙ የመድኃኒት ሕክምና ልናደርግለት እንችላለን ማለት ነው። ይህም የጸረ ድብርት መድኃኒቶች ይታዘዛሉ ማለት ነው። የሚቆይ ከሆነ ህመሙ ነው። መከላከያዎች ስፖርታዊ እንቅስቃሴ ማድረግ፣ ማህበራዊ መስተጋብርን ማጠናከር፣ በቂ እረፍት ማድረግ፣ በቂ እንቅልፍ መተኛት፣ እነዚህ ሁሉ ከብዙ የመከላከያ መንገዶች መጥቀስ ይቻላል ማለት ነው።
ችግሩ በሚከሰትበት ጊዜ ሰዎች ወደ ጤና ተቋም በመሄድ በዘርፉ ባለሙያዎች ምክርና ሕክምና ማግኘት እንደሚችሉም ባለሙያው ጠቁመዋል።